ከሞላ ጎደል ሁላችሁም በሚባል ደረጃ መስመራችሁን ጠብቃችሁ እንደምጠብቁት ፓርቲ ነው የተከራከራችሁ ያላችሁት። ከእናንተ ሰዎች ብዙ ይማራሉ። በቃ ፖለቲካው መሆን ካለበት እንደዚህ ነው። ካድም አትካድም ፖለቲካ ውስጥ 100% ውሸት እውነት አይደለም ያለው። ፖለቲካ ሲጀመር ውሸትን ቀምሞ የመተወንም ጥበብ ነው፣ አንዱም ነው እሱም ነው። ግን ህዝብን ይሄ አሁን በጣም የሰለቸን ነገር ከህዝብ ጋር ተሰፍቶ የሚቀርብ ነገር ነው። ህዝብ ተበድሏል አንድ ነገር ነው። ህዝብን ግን በዳ የሚቀርብ ፖለቲካ ይሄን የአንበሳውን ድርሻ መውሰድ ያለባችሁ እናንተ ናችሁ። የሆነ ሰላማዊ የሆነ ውይይት ያስፈልጋል። ሙላትን እዚህ ጋር ከሙላት ጋር ብሰዳደብ ሙላትን መተቸት የኦሮሞን ህዝብ መተቸት አይደለም። ዩናይትድ አማራን መተቸት የአማራን ህዝብ መተቸት አይደለም። አሁን ግን እየሆነ እየገባብን ያለው ነገር ምንድን ነው? ግለሰቦቹ እንደ ህዝብ ሆኖ እየመጡ እንደዚህ አይነት ክርክሮች አንተ ስትሰደብ ህዝብ የተሰደበ የሚል ነገር ውስጥ ነው የደረሰውና ቢያንስ ይሄ መስተካከል አለበት። እኛ እንኳን ባንበላው ከኛ በኋላ የሚመጡ ትውልዶች ፍሬው መብላት አለባቸው ብዬ አስባለሁ። ጥርጊያውን አመቻችተን መሄድ አለብን የሚል እምነት አለኝ። ህዝብን መልቀቃችን በጣም የተመቸኝ ነገር ነው። አምስት አምስት ደቂቃ ለሁላችሁም ልስጣችሁና እንደተለመደው እንሰነባበታለን። በእኔ ሰዓት አቆጣጠር 1 ሰዓት ከ52 ነው። ሮቦይ ሙለታ ነው ሙላት ይሉኛል፣ እዚህ ጋር ስም አስተካክል ይሉኛል። ቅር አይልም አይደል? ሙላት ነው።
ችግር የለውም ቴዲ። ስሜ ግን ሙለታ ነው። ሙለታ ማለት ይታያል ማለት ነው። ትርጉሙንም በዛው ወቁት።
እሺ፣ ሙላት ማለት ያው ዞሮ ዞሮ እኮ ይሞላል ነው አይደል? ሙለታ ይታያል። Okay።
ያ አይ ቃሉን ትክክል አድርገህ እንድጠራው ነው። ችግር የለውም።
እሺ፣ ዩናይትድ አማራ 5 ደቂቃ አለው ወንድሜ።
Okay, thank you። የመጨረሻ ነው መሰለኝ 5 ደቂቃው ለእነ አባዱላ ግን በዝቷል። ለእኛ ነው ያነሰና።
ዞሮ በቃ ከአንተ ነው የተጀመረው አይደል ውይይቱ?
አዎ።
እሺ፣ 5 ደቂቃ ሄድበት።
እና አባዱላ
መጨረሻ ላይ እናገራለሁ የማለት መብት የተጠበቀ ነው። አንዱ ከተናገረ በኋላ እንደዚሁ ሶስታችሁ በተከታታይ ከምትናገሩ ዩናይትድ አማራ ቆይ አንተ ይዝለልህና
ችግር የለውም። ሰዓቴን ያዝልኝ፣ አውርቼ እዛው ይጨፍሩ፣ ችግር የለብኝም።
ቆይ ቆይ ቆይ፣ እንትን ስለሆነ አንተና ስዩ ናቸው ያላችሁት።
በተለይ ነው የሚሄደው በዚሁ በዚሁ።
ስለዚህ 5 ደቂቃ ልሂድ።
እንዲጨፍሩ ፈቅድላቸዋለሁ። ከዛ በኋላ አባዱላ ምን ሲሰማው መሰለህ? አባቴ ፋኖ ነው አለ። ተማርኮ ነው እንዴ? በጣም ትገርሙ ሰዎች ናቸው። ኮሜዲያኖች። የመጀመሪያው ከተናገሩት ቃል አንድ ነገር ልውሰድ ቴዲ፣ የሀገር ክብር ምንም እንደሌላቸው ዜሮ መሆናቸው የምታይበት ነገር። Okay፣ የመጀመሪያ ጠላታችን፣ ቀንደኛው ጠላታችን አገር ውስጥ ያለው ነው። አገር ቢቆረስ ባይቆረስ ደንታ የላቸው እነሱ። እኔ እኮ ይኸውልህ የካድሬ ምልክቱ ቦርጭ ነው አይደል የሚባለው? ሆዳም ናቸው ምለው ለዚህ ነው። የሀገር ክብር የለም። ስልጣናቸውን የሚያስቡት ስጋታቸው፣ ፍርሃታቸው እሱ ነው። አሰራር አይደለም የሚፈልጉት፣ ማስተካከል አይደለም የሚፈልጉት፣ ህዝብን ለማጥፋት የጣሩና የተዘጋጁ መሆናቸው ማሳያ እኮ ነው። ሱዳን የወሰደው መሬት አለ ይውሰደው፣ ችግር የለም። ስልጣናችን ካረጋገጥን በኋላ እዚህ ያለውን ኃይል ካዳከም በኋላ ያኔ እናስበዋለን ነው የሚሉት። They don't care ስለ ሀገር እነዚህ ሰዎች። ደግሞ ወንድ ይመስላል እኮ፣ ወንድ እኮ ነው የሚመስሉት። ደግሞ ኤርትራ እንሰባብራታለን ሲሉ አየሽ፣ አንተ አሁን እንደ ወንድ ትቆማለህ፣ ከሰው ፊት ትቆማለህ። አሁን አንተ ኤርትራን
ውጊያ እኮ አልተዋጋም። እኔ መለያ ቁጥር ልንገርህ፣ መለያ ቁጥር ልንገርህ ወይ 01253492 ብለህ ሄደህ እስኪ ገብቶሃል።
ቆይ። አንዴ አንዴ፣ በነገራችሁ ላይ ከሁለት ማስጠንቀቂያ በላይ የቤቱን ሕግ ስትጥሱ ወደ ታች ላወርዳችሁ እገደዳለሁ። አጸያፊ ንግግር ካልሆነ
አንድም መደበኛ ውጊያ ያልተዋጋ ሰው አፉን ሲከፍት ያመኛል። እኔ
ለመጨረሻ ጊዜ አንድ እድል ምሰጥህ፣ ከአሁን በኋላ unmute አድርገህ ከረበሽክ ያካሄድ ነገር ካልሆነ በክብር ወደ ታች ማወርድ ይሆናል። ይጨርስ ሀሳቡ።
የመኪና ታርጋ ይዘህ መተህ መለያ ቁጥር ትላለህ። ማላውቀው መሰለህ ያን አሰራር አንተ በነበርክበት ሰዓት የነበረውን ማላውቀው መሰለህ? ፈትፍቼ ነው አንተን ያሳደግኩ። ልንገርህ፣ እንኳን አንተን ይቅርና አጎትን አባዱላን ራሱ፣ እንኳን አንተን ይቅርና ጠቅላይ ሚኒስትር ያን ሬዲዮ አሸክመን ያ ተሸካሚ አንተን አሁን ወንድ ሆነህ ኤርትራ የምታሸንፈው አንተን ወንድ ሆነህ አሁን ግብፅ ሱዳን ሰባብራታለሁ ሶማሌን የምትለው።
እንደ ወንድ ያልተፈጠራችሁ፣ ሐሞት የሌላችሁ፣ እናንተ የሞታችሁ፣ ለሀገራችሁ ክብር የሌላችሁ።
ግለሰቦች ላይ ሳይሆን ሀሳቡ ላይ።
አሰራሩ፣ ስራ፣ system ኡ፣ ፓርቲው ብልጽግና የሚባለው ፓርቲ በየትኛው ሞራሉ ነው እሱ?
እዛ ላይ አተኩር።
በየትኛው አቅሙ ነው ስለ ሀገር ክብር የሚያወራው እሱ? እሱ ስለ ሶማሌ የሚያወራው፣ ሶማሌን አፈርሳለሁ የሚለን እሱ፣ ሀገር ውስጥ ያለውን ችግር መፍታት የማይችል በድን ድርጅት፣ በድን ተቋም ወንድ መስሎ ያወራል እኮ። እዚህ የተገፈፍኩላ እኮ እናንተ ትናንትና ወንድነት የተሰለበውላ እኮ ተሰብሰብ ዛሬ ባለስልጣን የሆንከው። Shame። አንድ ጤነኛ ጀነራል እንኳን የለም። በሙሉ የተማረከ ምርኮ ተሰብስበ ስለ ሀገር ክብር ልታወራ ትችላለህ። ኤርትራ ላይ አድርጌ እውነትን ነው። ሂድና የባጫ ደበሌ ዘፈን እየው እየዘፈንክ ትውላለህ። ሻዕቢያ ያደረገህን ነገር። እንደ ወንድ ቁሙ። ሀገርን አክብር፣ ህዝብን አክብር። የመጀመሪያ ህዝብን ስታከብር፣ መሬትን ስታከብር ነው ሌላውን መወጣት የምትችለው። ለሀገር ክብር የሌለ ዜጋ፣ አንተ ስልጣን ብቻ የሚያስገበግብህ ዳቦ ብርቆ የሆናችሁ ሰዎች፣ ከስልጣን ጥማት በስተቀር ለህዝብ ደንታ የሌላችሁ ሰዎች፣ እናንተ ናችሁ ኢትዮጵያ የምታስከብሯት። እናንተ ናችሁ የኢትዮጵያ ኢኮኖሚ የምትቀይሩት። እናንተ ናችሁ የህዝቦችን ዲሞክራሲ አንድ የምታመጡት። ይህን አስተሳሰብ ይዛችሁ ነው እናንተ በሀገር የምትቀጥሉት። በኢትዮጵያ ታሪክ ታይቶ በማይታወቅ ውርደት እናንተ ናችሁ ከሆነ እዚህ ተዋርዳችሁ፣ ሀገር አዋርዳችሁ፣ ራሳችሁ ተዋርዳችሁ፣ ድክመታችሁን በሙሉ ወደ ህዝብ እየወሰዳችሁ ከህዝብ ጋር ለማጋጨት የምትሞክሩ ስነ ልቦናችሁ የተመታ ነው። እንደ ፓርቲ፣ እንደ አስተሳሰብ እሺ፣ የወንድነት ቅርጽ የሌላችሁ shame። አንድ እንዲያው ነፍስ ያለው ሰው ኑሮ ቢሆን፣ አንድ ነፍስ ያለው ወታደር ኑሯችሁ ቢሆን ኑሮ it's okay እገሌ ትላለህ እኮ። በሳፋ ስትበላ የነበርክ ምርኮኛ ተሰብስበህ ዛሬ በለስ ቀንቶ ኢትዮጵያን የሚያክል ሀገር ተረክበ ህዝብ ታርዳለህ በሚለው ዳር ድንበር ማስከበር አቅቶ አንተ ጥይት ሰርተህ የታሰርክበት ባድመ እኮ ያኔ መሬት ተደፈረ ተብሎ ያ ሁሉ ወጣት የሄደው የኢትዮጵያ ወጣት እንዳንተ አይነቱ መሳሪያ ሊሸጥ አልነበረም እኮ። ዛሬ ይሄን የሚያክል መሬት ኢትዮጵያ ተይዞባት ግን አይ ችግር የለውም የመጀመሪያ ስልጣኔ ላጽና ትላለህ። Shame። በምንም ታምር እናንተ ሰው ሆናችሁ በሰው መቆም የምትችሉ አይደላችሁም። ለሀገር ይቅርና ለራሳችሁ ሁሉና መቆም የምትችሉ አይደላችሁምና
Okay፣ የመጨረሻው ንግግር ሰው ሆናችሁ የሚለው ዘለፋ ነው፣ ፖለቲካዊ ንግግር አይደለም። ዩናይትድ አማራ መስተካከል አለበት።
ፓርቲው ነው ቴዲ፣ ፓርቲው ነው፣ ፓርቲው ነው።
ያ ፓርቲውም ቢሆን ደገፍካቸውም አልደገፍካቸውም ተመሳሳዩን ነገር ሰው አይደላችሁም ካልክ ተመሳሳዩን ቢጠቀሙ ማስቆም አለ። አንተ የምትደግፈውም ሰዎች አይደሉም የሚል እስከምናውቀው የሰዎች ስብስብ ነው። ከሰዎች ጋር ነው እያወራን ያለ ነው። ሰብአዊ መብታቸው መከበር አለበት። ሰዎች ናቸው። ትክክለኛ ነገር አይደለም። እሱ ሂስን ማዋጥ አለበት። እሺ መስፍኔ ወደ አንተ ልምጣ። 5 ደቂቃ አለ።
Okay፣ ያጣ ለማኝ ተሳድቦ ይሄዳል ያሉት አመል ስላየን ስድብ እንደሆነ
ይቅርታ፣ አንዴ መስፍኔ አንዴ ይቅርታ። ላጥ ብሎ የሚሄደው ነገር ደግሞ አለ። ነገር እሱ ኖሮ አይኖርም። እኛ መልሳችን
ያዳምጣል በሌላ PC ስድብ ባህላቸው ለሆነ ሰው
ወጣለው ብሏል እኮ። ሀሳብ ወጣለው ብሏል።
ባህልን ለምናከብር ሰው ባህላቸው ነው ብለን ስለምናምን ብዙም ቦታ አንሰጥም። የሙዳይን የላሊበላን ሙዳይ የቤተ ክርስቲያን ለሙዳይ የተሰበሰበ የዘረፈ ሌባ እናንተ ሙርከኛ ለመማረክ እኮ ወታደር መሆን ያስፈልጋል። ከቤቱ የእናቱ ድብኝት ውስጥ ተደብቆ ያመለጠ ፈሪ ሙርከኛ ብሎ ማቅራራት ጀግንነት አይደለም። ስድብ ባህል ሊሆን ይችላል። ባህል ነው፣ አከብራለሁ። ነገር ግን ጀግና የጀግና ቦታ ወርዶ ነው ሰውን መሳደብ የሚችለው እንጂ ከእናቱ ቤት ሳይወጣ የእናቱ ድብኝት ዱቄት ውስጥ ተደብቆ ያመለጠ ሁሉ ሙርከኛ ነው። ሙርከኛ ተማርኮ ተነስቶ ቀጥቅጦ እየገዛለ እሱ ነው። በቃ መቀበል ነው ያለብህ። ከቻልክ ለምን አታሸንፈውም? አሁን እንዲህ ተበሳጭተህ እርር ከምትል ቀጥቅጦ እየገዛ እኮ ነው። አለቀ። እሱ ሙርከኛ ነው። አሁን እየረገጠ የሚገዛ ወንድ ልጅ የማይበቀል ከሆነ ነው። ወንድ ልጅ ከወደቀበት ተነስቶ ጠላቱን የማይቀጣ ከሆነ ነው። እሱን እያሳየን ነው። ስለዚህ ፖለቲካችሁ ከትክክለኛ የትግል ሳይሆን እኛ መንፈስ ቅዱስ ነን እናንተ ሰይጣን ነው የሚል ቀረርቶ በባዶ ከበሮ ማለት ነው። ከበሮ ዝም ብሎ ስለሚጮው ማለት ነው ሲቀጠቅጡት። ከዛ ውጪ ፖለቲካ አይደለም ይሄ። አንተ የመንግስትን የምትቃወም ከሆነ ከመንግስት የተሻለ መሆን ነው። ኢኮኖሚ እንዳይዳብር ባዶ account የሰጠው ስርዓት ኢኮኖሚ አልበለጸገም ብለህ የመጠየቅ ሞረ የትኛው የበለጸገ ኢኮኖሚ ነው? ኢትዮጵያ ፈርሳ ነበረ እኮ ብልጽግና ስርዓት ሲቀበል በቃ ተበተነች በተባለ ሰዓት እኮ ነው። ከሞት ያተረፋትን ፓርቲ ትናንትና ትግራይ ላይ ጦርነት ሲካሄድ ጦርነት እየባረክ መከላከያ ቀይ መስመራችን ስትለው የነበርክ ሁሉ ያንተ መንደር ሲመጣ ግን እኔ ቅዱስ ነኝ አትንኩኝ፣ እነሱ ናቸው ሰይጣን ግደሉ ማለት ከህሊና መጉደል ነው። ህግ የትም ቦታ ነው የሚከበረው። እናቴ ቤትም ያንተ እናት ቤትም። የኔ እናት ስታለቅስ ታልቅስ ብለኸኝ ያንተ እናት ስታለቅስ እኔ ቅዱስ ነኝ አትንኩኝ ማለት ከቀረርቶ ያለፈ ትርጉም አልሰጠውም። እኔ መበሳጨት፣ መናደድ፣ መፍረጥረጥ ይቻላል፣ ግን ማሸነፍ አይቻልም። በሚኒሊክ ሙታን አስተሳሰብ የአባቴ ቤተ መንግስት ካልክ የአባቴ ቤተ መንግስት ሲኦል ነው አለቀ። እዛ ነው የምትሄደው። አሁን ያለው የአብቹ ቤተ መንግስት ነው። ከዛ አብቹን ቤተ መንግስት የምትቀበለው ሜላላና እንጂ ተመልሼ የሚኒሊክን ቤተ መንግስት ከተመኘው ሙታን መሆን ነው የሚጠበቅብኝ። ያ የሞት አስተሳሰብ ያለው ሰው ነው ማለት ነው ያንን አይነት አስተሳሰብ የሚያስብ። ስለዚህ የጠራ ፖለቲካ አንተ ጋር ያለውን ችግር ቴዲ እስኪ ባለፈ ላሊበላ ሲከብር 30 ሚሊዮን ነው የዘረፉት የሙዳይ ገንዘብ። ይሄ እነሱ ጋር ኃጢአት አይደለም፣ ሌብነትም አይደለም፣ ወንጀልም አይደለም፣ ቅዱስ ነው። እነሱ 34 ያው ላሰማ ቴዲ ስልክ ሲነጋገሩ አሁን የስልክ record ኣቸውን ባሰማ ሰዓቴን አትይዝልኝም እንጂ ስልክ record ኣቸው አለ።
አንዴ ቃ ነው።
አዎ፣ ስልክ record ኣቸው እንዴት መረሸን እንዳለባቸው ረሽኖ መሄድ እንዳለባቸው በስልክ ሲነጋገሩ record ኣቸው መጥቷል። እንዲህ አይነት ነውረኛ በብብታቸው ስር ይዞ የፈረሰችዋን አገር የተቀበለ ስርዓት ኢኮኖሚ ወደቀ ይሉናል። ኢኮኖሚማ ወድቆ አገርን ፈርሶ ነው ያገኘናት። የፈረሰችዋን አገር ማቆየታችን ራሱ የእናንተን ቅርሻት አመለካከት መገራት ራሱ ሌላ የዘመናት ጥያቄ ትግል ያስፈልጋል ማለት ነው። ይህንን የቆሸሸ ጭንቅላት አጽድተ አገራዊ መግባባትን እስከምትፈርጥ አንድ ክፍለ ዘመን ይጨርሳል ወዳጄ። እንኳን ኢኮኖሚ መልሰ ኢኮኖሚ ወደቀ ለማለት አገርን ለማቆየት አንድ ክፍለ ዘመን ያስፈልጋል። እንኳን ገንዘብ፣ ኢኮኖሚ፣ ኑሮ ውድነት አብይ አይደለም፣ አብይ አጽያት አይደለም። የእናንተ አባቶች ጥለዋት የወደዋት ሀገር ነው። ከዛ ነው ያነሳናት። Thank you። እኔም ጨርሻለሁ ቴዲ።
Okay፣ ሀገሪቷን የሁሉም አባቶች ናቸው ጥለው ያስረከቡት። የአንዱ
አይ አባታችን ስለሚሉ ነው እነሱ።
የሁሉም የሁላችንም አባቶች ናቸው።
እነሱ ናቸው አባታችን ምኒልክ ስለሚሉ ነው።
Okay፣ እኔ no ለእንትኑ ነው የምናገረው። ኢትዮጵያን አስረክበውን የሄዱ አባቶቻችን የሁላችንም አባቶች ናቸው። የሁላችንም አባቶች ናቸው። ለኢትዮጵያ ዋጋ የከፈሉ ሁሉም ነው፣ ሁሉም ዋጋ የከፈለው። Okay፣ በእንደዚህ አይነት ሁኔታ ላይ ባላወራ የተለያየ ነገሮችን ብናወራ የተሻለ ነበር። አሁን አልፎ እዚህ ሁኔታ ላይ ስለተገኘን ነው እንጂ። እሺ መስፍንን አመሰግናለሁ። ስዩሜ መጨረሻ ላይ ትናገራለህ። ሁለቱን የብልጽግና ፓርቲዎች ላከታተል። እሺ ሞገስ 5 ደቂቃ አለ።
አመሰግናለሁ ቴዲ። መቼም እኔ አንዳንዴ በቃ ስድብ ባህሉ ከሆነ ሰው ጋር እኔ መስመሬን ጠብቄ መናገር ነው ፈልገው ከሚያቀረሽ ሰው ጋር ስለ እኔ personally ክፍሌን መናገር እችላለሁ። 22ኛ ክፍለ ጦር ሬጅመንት 7 የተባለችው mechanized ወይም ደግሞ ብርጌድ 4 የነበረው ላይ ማንም ሰው ሊያገኝ ነስር ክፍለ ጦር ሊያገኝ ይችላል። Proud አድርጌ ማውራው የራሳቸውን የወያኔ ካድሬ የነበሩ ሰዎች ከአንድም ሁለት ሶስት የሰው ጎበዝ ከአንድም ሁለት ሶስት እኮ scholarship የተላከ ሰው እኮ ነው። ወያኔ scholarship የሚልከው ሰው ወይ የብሔሩ ተወላጅ መሆን አለበት ወይ የዛ አለቅላቂ መሆን አለበት።
ፈረንሳይና እስራኤል ሀገር scholarship የተላከ ሰው እኮ ነው። ከኔ ጋር አፉን ሞልቶ እዚህ ጋር ሲናገር በጣም ይገርማል። ሌላው ምርኮኛ ብርሃኑ ጁላ አባዱላ ምርኮኛ ለማለት ብርሃኑ ጁላ እኮ ነው ከወያኔ ባርነት ያወጣው ምርኮኛ የሚለው። ብርሃኑ ጁላም አልተማረክም። ግልጹ ልንገር ቴዲ፣ በወቅቱ የደርግ ስርዓትን ስለተቃወመ ደርግን ከድቶ ወደ ከኢህአዴግ ሰዎች ጋር ሊዋጋ ደርግን ስርዓቱን ሊቃወም ገባ እንጂ ምርኮኛ አይደለም።
እኔ ምናልባት ከተሳሳትኩ እታረማለሁ። ምናልባት በደርግ በኩል ሆነው ሲታኮሱ በወቅቱ የኢዲዩ አባል የነበረው የአሁኑ ምክትላቸው ጀነራል አበባው እንደማረካቸው ነበር እኔ የማውቀው። አይደለም ካልከኝ እታረማለሁ።
ውሸት ነው። የተማረከ አባዱላም አልተማረከም፣ ባጫም አልተማረከም፣ ብርሃኑ ጁላም አልተማረከም። እነኚህ ሰዎች ቴዲ አንድ ነገር ልንገርህ። ትላንትና እኮ በትግራይ ጦርነት እኮ ዶክተር አብይን ሚኒሊክ ሲሉ የነበሩ ሰዎች እኮ ናቸው። እንደ ስዕል አድኖ ፎቶ ሰቅሎ ሊያመልኩት ትንሽ ቀርቶ ነበር አብይን። አዳነች አቤቤን እቴጌ ጣይቱን አገኘናት ሲሉ የነበሩ ሰዎች ናቸው። ታውቃለህ፣ ይሄ እንትን ይሄ ኩበት ታውቃለህ፣ ውሃ ላይ እንዲህ የሚዋልክበው ከእነኚህ ጋር ኬክ ትጠፋለህ እኮ ቴዲ። እኛ እኮ አንድ መንገድ መጣንና መስቀለኛው ላይ ተለያየን እኮ። ጥጋችንን የያዝነው መች መሰለህ? ማንነታችንን ስለምናውቅ ወደ ዋናው ማንነት ኢትዮጵያ ኢትዮጵያ ይለዋል እኮ። ጨመቅ አድርገህ እንትኑን ይሄ እንትኑን ብብቱን ጨመቅ አድርገህ ቆንጠጥ ስታደርገው ነው ማንነቱ የሚወጣ የሚያወጣልህ። ምርኮኛ ለመማረክ ቅድም መስፍን ያንሱ አንድ ወንድሜ መስፍን አንስቶ ወታደር መሆን ይጠይቃል። ጦር ሜዳ ግንባር መገኘት ይጠይቃል። ናፖሊዮን ቦናፓርት ታውቃለህ ቴዲ? ናፖሊዮን ቦናፓርት ከ1000 ከ2000 በላይ ጀብዱ የሰራ ተብሎ ይወራል። እውነት ይሁን ውሸት narration ም ሊሆን ይችላል። በጣም ብዙ ጀግንነት የሰራ ሰው ነው። ናፖሊዮን ቦናፓርት እኮ ምርኮኛ ነበር። አንድ ወቅት ጣሊያን ደሴት ማን ነው ፈረንሳይ ደሴት የተማረከ ሰው እኮ ነው ናፖሊዮን ቦናፓርት። እነኚህ ሰዎች አንተን አንገት ለማስደፋት አባት ነው ይላል እንዴ? እኔ ወላይታ እኮ ነኝ። ምናልባት አንተ አባቴ ምኒልክ የምትለውን እኮ ጎግል አድርገህ እየሰማን ከስር ካለ ጎግል አድርገህ ተመልከት። ሰባት ያሸነፈ ጀግና ወይ ወላይታ ልጅ ነኝ እኔ። ሚኒሊክን ሰባት ያሸነፈው ወላይታ ይባላል ያ ብሔር። እነዚያ ርካሽ ብሔርተኝነት መግባት አልፈልግም ቴዲ፣ በጣም እጸየፋለሁ ቴዲ፣ እግዚአብሔርን ነው የምልህ። ወላይታ እንደዚህ ምናምን መግባት አልፈልግም። ካስፈለገ ግን እንምዘዝ ከተባለ ወላይታ ማለት ሚኒሊክን አናቱን ኮርኩሞ ከአንዴም ስድስት ሰባቴ ያሸነፈ ጀግና የጦና ዘር ነኝ። ካላወቀ ልንገረው።
ነው እሱ ህዝቡን አይደለም እሱ በተናጠል ነው፣ ለአንተ ነው መልእክቱን ያመጣው።
የሚገላበጥ ብሔረሰብ ማለት
እንዳንተው ነው መልስለት።
አዎ፣ በተናጠል ደግሞ ለሱ ልንገረው።
ህዝቡን እሱ
ምን ያህል ብሔረሰብ እንደሆነ እሱ ነው።
የወላይታ ህዝብ አይደለም ያለው፣ እሱ በተናጠል አንተን ያለ።
አዎ፣ እኔም በተናጠል ለሱ ነው የምነግረው። ሌላው ቅድም አንዳንድ የተነሱ ነገሮች ነበሩ። አሰግድ ለምን ላሰግድ ለምን አልተሰራለትም ያልኩት ቴዲ ቅድም ሙለታ አጋጣሚ መለስ አሟልቶ አልመለሰውም ስላሰብኩ ነው። ሰዓቱ ልውሰድ ያልኩት። አሰግድ ፈርቶ እግሬ አውጪኝ እሺ፣ እግሬ አውጪኝ ብሎ የመጣ ሰው እኮ ነው። ነፍሱ እንዳይጠፋ እዛ ባለው በብር ሽኩቻ እንዳይሞት መንግስት ቁጥጥር አድርጎ ሲል እነዚህ እኮ ተደራድረው እኮ የገቡት ከመንግስት ጋር ያደራደራቸው አካል እኮ አለ በመካከላቸው። ኑ ብሎ ተደራድረው መንግስት ያስገባቸው። ስለዚህ ለእኔ ጀግናዎቼ ናቸው። መንግስትም በዚህ ያህል መጠን ነው።
በመንግስት ቴሌቪዥን የተዘገበው ሸሽተው እጅ ሰጡ ወይም ደግሞ ሮጦ ተያዙ ምናምን አይልም። መንግስት ያቀረበውን የሰላም ጥሪ
ቅድም ያሰማው ዜና ላይ አንተ ያሰማው ዜና ላይ ልብ ካልክ ቴዲ፣ አንተ ያሰማው ዜና ላይ በወቅቱ ከነበረው ሽኩቻ ለአማራ ህዝብ ትግሉ ጥቅም ስለሌለው በሚል ለራሳቸውን በማሰብ ሸሽተው መጡ ነው የሚለው እኮ።
ጃልሰኝም እኮ ያንን ያለው።
ጃልሰኝ ግን ጃልሰኝ ይሄ ትግል
ቆይ ቆይ እሰጥሃለሁ ለአንተ በኦሮምኛና በአማርኛ ስለሆነ ምንም ጉዳዩን ጃልሰኝ
እንደ ውጫሌ ስምምነት ይሆናል ብለህ ነው?
No፣ ጃልመሮ በብዙ ነገር ነው ያመው አይደለም። ከአጀንዳ ውጭ ነው፣ አምባገነን ነው፣ እንደፈለቀ ፈላጭ ቆራጭ ነው። ስለዚህ መስመሩን ስለሳተ ብሎ ነው አይደል? መንግስት ያቀረበውን የሰላም ጥሪ ተከትሎ፣ በሌላ አባባል መንግስት ያደረገውን የሰላም ጥሪ ተከትሎ ሊደራደር መጣ ማለት አልታኮስም ብሎ እጅ ሰጠ ማለት ነው። ተታኩሶ እጅ መማረክ ሌላ ነገር ነው። እዚህ ጋር ቆይ ቆይ ቆይ፣ እዚህ ጋር መንግስት ትላለች እኮ፣ መንግስት ያደረገውን የሰላም ጥሪ ተከትሎ እጃቸውን ሰጡ አሰግድ ትላለች። ተመሳሳይ ነው። Case ኡ እኮ ተመሳሳይ ነው።
በዚህ እኔ ከዜናው ነው፣ በመንግስት ሚዲያ ላይ የሰማሁትን ዜና አሁን ያሰማው በሚዲያ ላይ የዘገባችሁትን ነው እንጂ ከበስተጀርባ ያለውን አይደለም የምነግርህ።
ተደራድሮ ጃልሰኝ ተደራድሮ ጦሩን ካምፕ ሊያስገባ ከ20,000 ያላነሰ ጦር ነው የገባው። ቀላል ጦር እንዳይመስል። ይሄ ማለት የኢትዮጵያ ሰራዊት ሶማሌ ውስጥ ካለው ሰራዊት አቻ የሚሆን ጦር ነው። ቀላል ጦር
አሁን እኮ በዜናው መንግስት፣ ቆይ ቆይ ቆይ፣ መንግስት ያቀረበውን የሰላም ጥሪ ተከትለው በጃል ሰኚ የሚመራው የሆነ ክንፍ ወደ ሀገር ቤት ገብቷል ነው የሚለው እንጂ ተደራድረው አይልማ ዜናው። ያላለውን ኬት እናምጣ?
ቴዲ፣ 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 የመንግስትን ጥሪ ሲቀበል ጃልሰኝ ኑ በቃ እንሂድ ወደ አዲስ አበባ እንሂድ ራሱ መኪና አዘጋጅቶ የመጣ ይመስላል። ተው እንጂ ቴዲ፣ አንተ እኮ
No, እኔ እሱን አይደለም።
ከማንም ትሻላለህ።
ቆይ ቆይ፣ የሰላም ጥሪ መንግስት ያደረገውን የሰላም፣ እኔ አሁን ዜናውን ነው የምነግርህ። መንግስት ያቀረበውን የሰላም ጥሪ ለጃልሰኝ ድርድር ከሆነ መንግስት ያቀረበውን የሰላም ጥሪ ለአሰግድም ድርድር ነው ሊሆን የሚገባው ማለት ነው። ተመሳሳዩን ነገር ነው መጠቀም ያለብህ።
ቴዲ፣ አሰግድ አካባቢ ላይ ላለ ለመከላከያ ሰራዊት እጁን ሰጠ። ጃልሰኝ ግን መንግስት ያቀረበለትን ጥሪ ተቀብሎ ተደራድሮ ገባ ነው። ይለያያል። አሰግድ ነፍሱን ለማዳን ነው እግር አውጪ ይዞ የመጣው ሰራዊት እኮ የለም። አንድ ፍሬ ክላሽ እኮ ይዞ እንኳን አልመጣም። ታውቃለህ? አንድ ፍሬ ክላሽ ይዞ አልመጣም። ጃልሰኝ ግን actor መስሎ ሰራዊቱን ይዞ ከመንግስት ጋር ተደራድሮ ማሰልጠኛ ሊያስገባ፣ ይሄ የዲዲያ ፕሮግራም ውስጥ ሊያስገባ በዚህ መሀል ድርድር አለ።
Okay፣ እሱማ እሱማ ይኸውልህ አሁን ነው።
ድርድር አለ ማለት
እሱ አይደለም፣ አሁን በጃልሰኝና በጃልማሮ መካከል አለመግባባት አለ። እንደውም እውነት ይሁን ውሸት ባላውቅም የጃልሰኝን ሁለት ልጆች ጃልማሮ ገሏቸዋል የሚባል ነገር አለ። እውነት ይሁን ውሸት እናንተ ናችሁ እንትን የምትሉት። አሁን እኔ እዛ ነገር ውስጥ
ቅድም ነግሬሃለሁ እኮ ጃልመሮ እና ሰኝሌ እዛች በመሀላቸው ልዩነት ነግሬሃለሁ።
ስለዚህ ጃልሰኝ ጃልመሮ ከሚገለኝ ብሎ ነፍሱን ይዞ መጥቶ ሰው የተደራደረው።
አይ፣ የሚመሩበት ክንፍም እኮ ይለያያል። ያ ወለጋ ውስጥ ነው ያለው፣ ሸዋ ውስጥ ነው ያለው
እኮ ነው። በቃ አሁን ከሆነ ያጠፋኛል ነፍሱን ይዞ መጥቶ ቢሆን
No, ምንም የተሻለ ኃይልም ያለው ይሄ ነው። ባይዘ በነገራችን ላይ የተሻለ ኃይል ያለው
እስቲ የምናየው ነው። የተሻለ ያልከውን ኃይል ይዞ መጥቶ ከሆነ ነገ ከነገ ወዲያ ኦሮሚያ ምድር ሰላም መሆን አለበት።
ኦሮሚያ ምድር የተወሰነ ሰላም ላይሆን ይችላል። ያም በህግ ማስከበሩ ዘመቻ ሰላም እንዲያገኝ ይደረጋል። በዚህ መሃል ግን አሁንም መንግስት ትላንትና ጠቅላይ ሚኒስትሩ ጥሪ ያቀርቧል። ኑ ኑ 20 ዓመት፣ አንድ ዓመት ከምንዋጋ፣ I think አንድ ዓመት ከምንዋጋ 20 ዓመት ብንደራደር በድርድር ውስጥ ሰላም አለ።
Okay፣ ይሄ በፓርቲዎች መካከል የሚደረግ በጣም የሰለጠኑ ልጆች ናቸው፣ የሚያወሩትን ያውቃሉ። ይሄ ለወትሮ ህዝብና ህዝብ ካልተሰዳደበ ለምትሉ ሰዎች zero chance ነው የምሰጥህ። Zero chance፣ ክፍተት አልሰጥህም። ሲያምርህ ይቀራል። ኦሮሞ ሆንክ አማራ ሆንክ፣ እኔ በጣም በነገራችሁ ላይ ተናድጄ በምሬት የተነሳው ልጅ ነኝ። ህዝብን እንደ ህዝብ ጠላትና actor አድርጋችሁ እያቀረባችሁ ፖለቲካ ስትሰሩ መጨረሻ ላይ መሬት ላይ ያለው ህዝብ ነው አይደል አንገቱ የሚቀላው። ያ መቆም አለበት። ወይ እንደ ፖለቲካ ፓርቲ ታወራለህ ወይ ታቆማለህ። የሚመርህም ይሄ ነው መሆን ያለበት። እናንተን አመሰግናችኋለሁ። እንደምንደግፈው እንደ ብልጽግና ነው እያወራ ያለው፣ አንተም እንደ ብልጽግና ነው። ቀደም ሲል የነበረው ዩናይትድ አማራም እንደ ፋኖ ነው ሲያወራ የነበረውና ይሄ ነገር ሊለመድ ይገባል። ሌላ ቦታም ስትሄዱ please በእናታችሁ እንደው ተሳስታችሁ ኦሮሞ versus አማራ፣ አማራ versus ትግራዋይ፣ ትግራዋይ versus ስልጤ፣ ስልጤ versus ወላይታ አታርጉት ለማለት ያለው ቁም ነገር።
ከደሙ ነፃ ነኝ ቴዲ፣ እጄ ይታያል። እኔ ደም የለውም እጄ ላይ።
ያን ጊዜ በምድራዊ ያን ጊዜ ፈራጅ እንግዲህ እግዚአብሔር ነው። እንደዛ ካድርገህ ከሆነ ራስን ታውቃለህ። Okay, thank you ሞጊልዳ ሙለታ። እሺ አንተ 5 ደቂቃ አለ ወንድሜ።
ማሰጠውም በተከታታይ ያረከን ሁላችንም።
እሺ ከስዩሜና ከአንተ ማን ትሄዳለህ? ማን ይላል?
የሙለታን ሰዓት መጠቀም እችላለሁ። ያልተናገርኳቸው ብዙ አጀንዳዎች እዚህ ጋር ጻፍኳቸው።
አልገባኝም። የሙለታን ሰዓት በብልጽግና
እኔ እናገራለሁ።
ልቀጥል?
በተከታታይ ነው ያለኝ እኮ የራሴ።
ልቀጥል ቴዲ?
ስለ ፓርቲው ግንዛቤ የለውም እያልክ ነው እንዴ አንተ?
አይደለም።
I know።
በፓርቲ በእኛ በውስጥ ስለምንነጋገር ነው።
አበሉ ሊወስድበት ነው። አበሉ ሊወስድበት።
ብቁ አይደለም እያልክ ነው። ብቁ አይደለም ለመናገር እያልክ
ነው። ሰውዬ አበል አይደለም፣ እኔ ላበል አይደለም።
ስለ ብቁነት ከፈለጋችሁ አዲስ አበባ ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ፣ የ class የትምህርት background ኤን ሄዳችሁ ማየት ትችላላችሁ።
እኔ
በሜዳሊያ የተሸለምኩ ተማሪ ነኝ። በብቁነት ሁኔታ በዛ አልታማም።
አንተ ልትናገር
በማስተርስም በዲግሪም።
አሁን አንተ ልትናገር ስል ቆይ እሱ በበቂ ሁኔታ አይናገርም ይላል።
አላልኩም።
እሱ ሰዓት
ቅድም አይደለም።
በትምህርት ከፈለጋችሁ ይኸው አዲስ አበባ ዩኒቨርሲቲ አለ መረጃዬ ላይ ማየት ይቻላል።
በዚህ ደረጃ የተመረቀ ሰው የእሱ ሰዓት
የዛ ችግር የለብኝም። የመናገር
እሺ፣ ይሄ ጥሩ አይደለም። እሺ፣ መናገር ይችላል። ስለ ፓርቲ የሚያውቀውን ይናገር። ማን ይናገር ከሁለታችሁ ከስዩምና ከሙለታ?
እኔ ልቀጥልና ወይ ጠብቅና እሱ መልስ ካለውም እኔ ያው ሌላው ሰፊው ህዝብ ወክዬ ይቀመጣል።
ስዩም የ5 ደቂቃ አለ።
እኔ በዚሁ አጋጣሚ መልእክት ማስተላለፈው በጣሊያን ጊዜ በሁለተኛው የጣሊያን ወረራ ወቅት የ15 ዓመት ህፃን ልጅ "I am 15 years old" ምናምን ብሎ ያወራና "We are going to fight until the last droplet of our blood" ይላል for sovereignty። ሰሞኑ አጀንዳ ኢትዮጵያ ችግር ውስጥ በገባችበት ወቅት በርካታ ወጣቶች ያልተገባ ነገር እየሰራችሁ አጀንዳ ስትሰጡን ነበረ። የተባረከ ልጅ ለአገሩ ነዳጅ ያመጣል፣ ኒኩለር ያመጥቃል። እናንተ ግን ቀሚስ ስር ተገኝታችኋል። ቀሚስ ስር ተቆፍሮ የሚገኝ ነዳጅ የለም። በስርዓት ግን ከሄዳችሁ ዘር መተካት ትችላላችሁ። So የአገር ጉዳይ ትኩረት ልትሰጡበት ይገባል ማለት ፈልጋለሁ። ወንድሜ ቅድም እኔ የሶማሊያ ጉዳይ ያነሳሁት ከተቆርቋሪነት ነው። የሉዓላዊነት የሀገር ጉዳይ ስለሚሰማኝ ከብሔራዊ ስሜት አንጻር ነው። No matter how much differences we have, when it comes to national interest and sovereignty, all Ethiopians should be united. ጂኦፖለቲክስን በሚመለከት ጉዳይ መተንተን መቻል አለብን። Not to take advantage one another። ቅድም ግን የተገለጸበት መንገድ ደረጀና ኃይሌ በኮሜዲ ደረጀ ሄደና ኃይሌን እያናገረ በሬዲዮ እንፈናቸው፣ እንያዛቸው፣ ትንፋሽ እንስጣቸው፣ አንሰጣቸውም ይለዋል። አይ ስጧቸው፣ ስጧቸው ይላል። ከትንሽ ጊዜ በኋላ ግን አይ ተይዘናል ይላል። እንደዚህ አይነት ነገር እንዳይሆን የምር የተጠናከረ military፣ ጠንካራ military ካለን ጠንካራ የሆነ ትግል ተደርጎ ኢትዮጵያ ውስጥ ዘላቂ የሆነ ሰላምና ደህንነት ማረጋገጥ ያስፈልጋል። ለማንም ብለን ሳይሆን ለሁላችንም ስለሚጠቅም። So የምንናገረው ነገር ከብሔራዊ ስሜት፣ ከብሔራዊ ጥቅም፣ ደህንነት ጋር የተገናኘ መሆን አለበት። የኤርትራን ጉዳይ ይሁን የግብፅ ጉዳይ ከዛ አንጻር መታየት መቻል አለበት። የሶማሊያ መበታተን ለኢትዮጵያ አይጠቅምም። 7,000 እና 8,000 ኢትዮጵያውያን የገበር ነው። ጎረቤት ሀገር ሰላም ካላገኘ ዞሮ ዞሮ ወደ power የሚመጣው ኃይል ለኢትዮጵያም ስጋት ስለሚሆን ነው። Especially አልሸባብ ገብተን የተዋጋ ነው። ከቻልን በውስጥ ጉዳይ ገብተን ለእኛ ሊታዘዝ የሚችል የመንግስት ለውጥ ነው የምናደርገው። አሜሪካ ልክ በ CIA በኩል በተለያዩ ሀገሮች including የሶሪያ ጉዳይ አለ ጣልቃ የገቡበት፣ ሶሪያ የተሸነፈው አሳድ፣ ሂዝቦላ፣ ኢራን፣ ራሽያ እና እንደነ ቱርክ ያሉት ስለተውት ነው። በዩክሬን ጦርነት ጋር የተያያዘ እዛ ውስጥ ሰዓት የለንም። የሶማሊያ መበታተን ለእኛ አይጠቅምም። ባይሆን ጠንካራ መንግስት፣ ከኛ ጋር ሊሰራ የሚችል መንግስት እንዴት እንትከል የሚለው ነው። ጂኦፖለቲክስ በዛ ነው መጠናት ያለበት። ከዛ በተረፈ ቤት ፈረሳ ጋር በተያያዘ ወንድሜ ቅድም ያነሳው ስህተት ነው። ይህ ጠቅላይ ሚኒስትሩም ይደግሙታል። ሰዎች ራሳቸው ማጥፋት ጀምረዋል። ሶሻሊስትም ካፒታሊስትም mixed economy የምንጠቀም or ፖለቲካ የፈለግከው ነገር በለው ideology ያችን ዜጎች ለራሳቸው afford ማድረግ ካልቻሉ መንግስት ያለውን ባጀት ተጠቅሞ ለድሆች ቤት ሰርቶ ያቀርባል። አሁን እና አዳነችና እና አብይ Thousands of ቤቶች ሰርተው አፈናቅለው አፍርሰው መቶ የማይቆጠሩ ቤቶች ሰርተው እንደሚያስረክቡት አይደለም። ይሄ መሸዋወድ ነው፣ የትም አያደርሰንም። በዜጎችም ላይ መቀለድ ነው፣ ትክክል አይደለም። አንተም ኢትዮጵያዊ ስለሆንክ ነገ የምትወድቅበትን ቦታ ስለማታቅ የትኛውንም ሰው ይሰማችሁ፣ ድሃ ነው ያለው ኢትዮጵያ ውስጥ ደሞዙን አጠራቅሞ እስከ 50 ዓመት ባለ ጊዜ ውስጥ አንድ ሰው መስራት የሚችለው አንድ ቤት ነው። በህይወት ዘመኑ ከአንድ ቤት በላይ መስራት የሚችል ሰው አብዛኛው የለም። ያቺ ቤት ካፈረስክባት ገደልከው። Almost generational wealth ነው ማለት ይችላል። ያቺን ግን ስታጠፋት እንደው ርህራሄ ይኑረን የሚል ነው። ሉዓላዊነት ከሱዳን ጋር አልፋሽካ በተያያዘ ከፋኖ ጋር ጦርነት ሳይገጥም ነው ሱዳኖች የገቡት። እንደውም አብይ ግቡ ብሎን ነው ያለው። So መሆን ያለበት ሱዳኖችም የሉዓላዊነት የኤርትራ ሌሎችም ጉዳይ እኔ ማስበው የጎንደሩ ጉዳይ ተጠናክሮ ጦርነት ከሄደ በኋላ ጦርነት ከሱዳን ጋር ይገባና አማራ ላይ ይጥለዋል። የትግራዩም ከኤርትራ ጋር ጦርነት ይጀምርና ትግሬዎች ላይ ይጥልባቸዋል፣ TDF ላይ። አምባገነኖች ግን common የሆነ ባህሪ ያላቸው፣ ማንም አያሸንፈንም፣ ህዝቤ ይወደኛል፣ ዲሞክራሲ አስፍኛለሁ። በታሪክ ካለፉት አምባገነን ስርዓቶች እንኳን መማር አይችሉም። ይሄ common የሆነ ባህሪያቸው ነው። አፍሪካ፣ ደቡብ አሜሪካ፣ አውሮፓ just ዲሞክራሲ ሆና ነው፣ ግን የአረብ ሀገሮችም ጭምር።
Thank you ስዩሜ።
ብትማሩ ለሁላችንም ይጠቅማል ለማለት ፈልጌ ነው። ወዳችኋለሁ። ደግሞ ቆይ ያለው ቴዲ ትንሽ ጠብቃቸዋል።
ሙለታ።
Okay፣ አመሰግናለሁ ቴዲ። ያው እንግዲህ እዚህ ጋር ብዙውን ጊዜ ሀገራችን ላይ ወሬ ነው ሀገርን እየበጠበጠ ያለው። ወሬን አሳምሮ መናገር፣ በተግባር ደግሞ ምንም ስራ አለመስራት፣ በንግግር በ social media ላይ እንትን፣ ይሄ ነው ሀገራችን እየበጠበጠ ያለው፣ ይበጠብጣልም ገና። So እዚህ ጋር አንተ እንደነሱ ወሬ ከሽነ አሳምረ ካላወራ maybe አንተ አልተማርክም፣ እንደዛ አይነት ነገር እንትን ሊባል ይችላል። እዚህ ውስጥ maybe አብረን የተማርን ብዙ ሰዎች ሊኖሩ ይችላሉ። ስለ እኔ background መናገርም ብዙም አያስፈልግም። ካስፈለገም ግን እኔ በጣም የተማርኩ ሰው፣ even በከፍተኛ ውጤት የተመረቅኩ ሰው ነኝ። ይሄን በዛ ማወቅ ያስፈልጋል። ከዛ በቀጠለ ግን አሁን እዚህ ጋር ስናወራ ኢትዮጵያን ከግብፅ ጋር አብሮ ኢትዮጵያን እንዋጋለን የሚልን አካል እየደገፍክ ስለ ኢትዮጵያ ሉዓላዊነት እንዴት ነው የምታወራው አንተ? ከግብፅ ጋር መጥቼ ኢትዮጵያን እዋጋለሁ፣ ኤርትራን እየደገፍክ፣ በኢትዮጵያ ባንዲራ ጀርባ ሆነ ኤርትራን፣ ግብፅን፣ ሶማሊያን እየደገፍክ፣ by the way ባንዳነት አንዳንዴ ከዘርም ሊመጣ ይችላል። እንዲህ ያለ ነገር እያደረግክ አንተ ስለ ኢትዮጵያ ሉዓላዊነት ማውራት አትችልም፣ አትችልም። ስለ ኢትዮጵያ፣ ስለ ቤት ፈረሰ፣ ስለዚህ ማውራት እኔ ከአንተ ጋር ለማውራት እንትን አልልም፣ ይከብደኛል። መጀመሪያ ደረጃ ስለ ኢትዮጵያ ሉዓላዊነት ካወራ የኢትዮጵያ መከላከያ ሰራዊትን መደገፍ አለብህ። የኢትዮጵያ ሉዓላዊነት እያስከበረ ያለው የኢትዮጵያ መከላከያ ሰራዊት ነው እንጂ አንተ የምትደግፈው በየጫካው እየተሽለኮለከ ሴትን የሚደፍር፣ ንጹሐንን የሚያርድ አይደለም። ይሄ መነጋገር አለብን። ስለዚህ የኢትዮጵያ ሉዓላዊነትን ከደገፍክ ኢትዮጵያን ብሎ የቆመው ከብሔር ብሔረሰብ የተውጣጣው መከላከያ ሰራዊት ደግፈ ለህገ መንግስቷ ተገዢ ሆነ ከዛም በኋላ ነው ስለ ኢትዮጵያ ሉዓላዊነት ስለምን መጠየቅ የምችለው። የመጠየቁ ሞራል የለህም ማለት ነው። ስለዚህ ስለ ሀገር ስናወራ ብዙዎች የራሳቸው ቋት ውስጥ ተደብቀው የራሳቸው ነገር ብቻ የሀገር ይመስላቸዋል። ያ አይደለም። ሀገር ሁሉንም ያካተተ ነው። የሁሉንም ስለ ሁሉም መብት፣ እኔ አሁን ስለ ኦሮሞ መብት መናገር እችላለሁ። ስለ ኦሮሞ መብት ስናገር ስለ ጉራጌ መብቱ እንዲከበርለት መናገር አለብን። ስለ አማራም፣ ስለ ትግሬም፣ ስለ ሁሉም፣ ለሁሉም ነው መቆም ያለብህ። ለራስህ ብቻ ከቆምክ ትክክል አይደለህም። ከሁሉም ጋርም ነው መስራት ያለብህ። ነገር ግን የሆነ ቋት ውስጥ ገብተህ gift ስለሚሰጡህ ወይ የሆነ ስለሚያሞካሹ እንደዚህ ያሉ ነገር አሁን ብዙዎቹ ስለማይ ነው። አሁን እዚህ ጋር ያሉ ብቻ አይደለም፣ ሌላ ቦታም አሉ፣ የወጡም አሉ።
የብልጽግና የብልጽግና ደጋፊ የሆነ ሁሉን አቃፊ ነኝ፣ ሁሉን አገር አስተዳድራለሁ ብለህ ስለ ኦሮሞ መብት ብቻ ለምንድን ነው የምትናገረው?
እዚህ ጋር No፣ ስለ ሁሉም ነው እየተናገርኩ ያለሁት።
Okay፣ እሺ።
ስለ ሁሉም ነው፣ ስለ ሁሉም ነው እያልኩ ያለሁት። ምክንያቱም ብልጽግና ለሁሉም ነው፣ ለሁሉም ኢትዮጵያዊ ነው። ለኦሮሞ ብቻ አይደለም፣ ለአማራም ብቻ አይደለም፣ ለሁሉም ነው። አስተዳደራዊ መዋቅሩንም ካየክ ከሁሉም ኢትዮጵያዊ የተውጣጣ ነው። እንደ ድሮ አጋር የሚባል ድርጅትም የለም። አሁን ካየ ከታች እስከ ላይ የፌዴራል መዋቅርን ካየ፣ የክልሎች መዋቅርን፣ ክልሎች ራሳቸውን በራሳቸው ነው የሚያስተዳድሩት። ማንኛውም ክልል ውስጥ የሚገባ ሌላ አካል የለም interfere የሚያደርግ። ሁሉም ራሱን ነው የሚያስተዳድረው። በፌዴራል ደረጃ ደግሞ ከሁሉም የተውጣጣ አካል በፌዴራል ደረጃ አለ። ጠቅላይ ሚኒስቴሩ ኦሮሞ ስለሆነ ነው እንዴ? ምክትል ጠቅላይ ሚኒስቴር አለ፣ የውጭ ጉዳይ ሚኒስቴር አለ። ሁሉም ሚኒስቴሮች እያንዳንዱ የብሔር ተዋጽኦ ማየት እንችላለን የተለያየ ቦታ። ስለዚህ ከሁሉም ብሔር ብሔረሰብ የተውጣጣ ነው። ይሄን ልትክድ አትችልም። ይሄን ክደህ ኦሮሞ ነው ማለት አትችልም። አይ ብልጽግና የኦሮሞ ብቻ ነው ማለት አትችልም። መንግስትን የመናቅ ሁኔታ አለ፣ መከላከያን የመናቅ፣ አቅም የላችሁም ምናምን። ይሄን እንግዲህ በስራ እያዩት ነው። መከላከያ አቅም ባይኖረው እያንዳንዱን በሀገር ውስጥም ያሉ ጽንፈኞችን አንኮታክቶ የሚዲያ ላይ ጦረኛ አድርጓቸው ቁጭ ብሏል። ከውጭም ደግሞ የሚመጡ ካሉ እንዳመጣጣቸው የሚመልስ ኃይል አለ፣ አቅም አለ። ይሄን ደግሞ በስራ የምናየው ነገር ነው፣ በተግባር። ስለዚህ በሚዲያ ላይ መዋጋት ይቻላል። በሚዲያ ላይ መሳደብ፣ ሰውን ማሳነስ፣ መንግስትን ማሳነስ፣ መከላከያን ማሳነስ ይቻላል። ችግር የለውም። በተግባር ነው ዋናው። ግን በተግባር መጥቶ በአካል አንድ ዘመዳቸው እንኳን አገር ውስጥ ቁጭ ብሎ የማይዋጋ የደሃ ልጅ ግን እንዲዋጋ ያነሳሳሉ። ጦርነት እንዲቆም አይፈልጉም። አካል መማር አለባቸው። ሀገር ቤት ያሉም እነዚህም መቀበል የለባቸው። Thank you ቴዲ።
ከልብ አመሰግናለሁ። አሁን ያለው መንግስት የፌስቡክ መንግስት እንደሆነ መርሳትም፣ social media በጣም power አለው። የ social media መንግስት ነው። Social media ን those who control media can control everything። ሚዲያን መናቅ የለብህም። ሚዲያን control ካደረግ ማንኛውንም ነገር control ማለት ይችላል። እና ኢህአዴግን ከውስጥ መጣ ከላይ መጣ ለሚባለው ለውጥ የአንበሳውን ድርሻ የተጫወተው ፌስቡክ ነው አይደል? እንደዛም ይመስለኛል ካልኩሌተሩ ባለቤት ላፕቶፑን ያስረከበውና ይሄ የ social media ን አትናቁ ለማለት ፈልጌ ነው። Social media ላይ ከተሸነፍክ ትሸነፋለህ። ቲያትር ምንም ይህም በነገራችሁ ላይ ሚዲያን የሚያውቅ ሰው ያውቃል። ሚዲያ ላይ ከተሸነፍክ ትሸነፋለህ፣ ጥያቄ የለውም። ለምን? መሬት ላይ ያለው ህዝብ ሚዲያ ነው የሚሰማው። መሬት ላይ ያለው ህዝብ brainwash ለማድረግም ሀሳብን ለማስረጽም media is important። ሌላ በፖስታ አትጽፍለት፣ ፖስታም still ሚዲያ ነው። ይሄን ለማለት ነው። ከልብ ከልብ።
ሚዲያ ተጽዕኖ ስላለው ነው እዚህ መተን የምናወራው።
30 ሰከንድ።
እና thank you ቴዲ፣ እናመሰግናለን፣ እንወዳለን።
Thank you፣ ከልብ አመሰግናለሁ ሙለታ፣ ከልብ አመሰግናለሁ። በሚቀጥለው በሌሎች አጀንዳዎች እንገናኛለን። እሺ ስዩሜ።
ስማ እንትና ሙላት፣ እንትና ትራምፕ ትላንትና ኖትሮዳም reopening ነበር። የዛሬ 5 ዓመት ተቃጥሎ ስለነበር ድጋሚ ተሰርቶ ፈረንሳይ እዛ በሄደበት ጋዜጠኞች ያገኙትና ያው ያናግሩት ነበር እና አንደኛው የጠየቁት ቲክቶክ Supreme Court የታችኛው ፍርድ ቤትን ጉዳይ uphold አድርጎ ለአሜሪካኖች ካልሸጠ እንዲቆም Lemon 8 የሚባል እንዳለ follower ኣቸው transfer የሚያደርጋል እና ለምርጫ ስትወዳደር ቲክቶክን save አደርጋለሁ ብለህ ነበረ፣ እንዴት ነው የምታየው ተባለ። The first thing he said፣ ቲክቶክ ለእኔ ጠቅሞኛል። ባለፈ ስወዳደር 30% ወጣቶች ሪፐብሊካኖች ዝቅ ብለን ነበረ። At this time ግን ቲክቶክን ተጠቅመን እኔ detail ስማቸው streamer ኦች Twitch ምናምን ላይ የሚያስተላልፉ ካይሴናት ምናምን የሚባሉ አሉ እና ላታውቋቸው ይችላል። Anyway ተጠቅሜ አለ 32% up ሆነን አሸንፈናል እና we'll find out, figure out ናለው። እና አንዳንዴ እኛ ሀገር ላይ ቲክቶክ ላይ ቁጭ ብለህ ዝም ብለህ ምናምን ይላል። Still ግን that person is also in TikTok.
Social media ኢንስታግራም ይሁን ፌስቡክ ይሁን ትዊተር ይሁን ቲክቶክ ይሁን all platform, they are very important። Matter የሚያደርገው ግን how we use it, for what purpose። በቃ ያንን በጨዋ ደንብ መጠቀም ከቻልን፣ አላማ ካለን በእርግጠኝነት ለኢትዮጵያ የሚጠቅም ነገር። በነገራችን ላይ እኔ እስካልተከበርኩ ድረስ፣ ጉራጌ እስካልተከበረ ድረስ፣ ወላይታ እስካልተከበረ ድረስ፣ ጥያቄው እስካልተመለሰለት ድረስ፣ ሀዲያው እስካልተከበረ ድረስ ኢትዮጵያ ውስጥ ሰላም አይመጣም። የኦሮሞ ጥያቄ መመለስ አለበት። የአማራ ጥያቄ መመለስ አለበት። ግብተኝነት ይህ በተለይ ያለፉ ስርዓቶችን ትላልቅ ሰዎችን እየተከተልን የነሱ ሸክም ወደኛ አራግፈውብን በእኛ እድሜ ላይ እንዲቀልዱብን እየፈቀድን፣ አሁን እኛ ተመሳሳይ እድሜ ላይ ያለን ሰዎች ነን። ቁጭ ብለን በሀገራችን ጉዳይ ተነጋግረን ያለፈውን አስተካክለን ወደ ቀጣይ ምዕራፍ መሄድ ሲገባን በእነሱ ጉዳይ ጊዜያችን እየፈጀን ነው። ዝም ብለን ባንጋለብ ጥሩ ነው፣ የሚጠቅመን ያ ነው። Otherwise ግን መጠፋፋት ይመጣል። ቴዲ በጣም አመሰግናለሁ። ጥሩ ጊዜ ነበር። ሁላችሁንም ወዳችኋለሁ።
ከልብ ከልብ ነው የማመሰግናችሁ። እኔ እስካሁን እስካለኝ data በራሳችሁ check ማድረግ ትችላላችሁ። እናንተ እዚህ የምታወሩት ወሬ ከኢቲቪም ከፋናም የተሻለ እይታ አላችሁ። የምናገረውን ሂዱና የኢቲቪንም የፋናንም እይታዎቻቸውን ተመልከቱ። ሰው አትናቁ social media ን። ሰው የእናንተን ንግግር
ቴዲ ለመናቅ አይደለም። እኔ አንተን ዩቲዩብም subscribe አድርጌያለሁ፣ ሁሌም አያለው። ለመናቅ ሳይሆን ግን ያለውን እውነታ ለመናገር ነው።
Okay፣ እኔ ለአንተ አይደለም። አንዳንዴ ምንም አይመጣም፣ ምንም ጎበዝ ፖለቲከኛ ሚዲያ አይንቅም። በነገራችን ላይ ጎበዝ ፖለቲከኛ 20ም ሰው ያድምጥህ፣ 10 ሰው የሚያድምጥህ ያችን አጋጣሚ መጠቀም አለብን። ምክንያቱም አንተ ማየት ያለበት እዚህ ጋር የሚያየው 2400 ምናምን አይደለም። Record ያደርጋሉ። በአሁን ሰዓት በዩቲዩብ ብትሄድ ካሜራቸውን ጠምደው live እያስተላልፏቸው ነው። ለአንተ ጥቅም ጎበዝ ፖለቲከኛ ከሆንክ ለአንተ ያገኘህበት መግባት ነው። ነገ አማራዎች ከፍተው ሲያዋዩ ግባ እዛ ተወያይ። ነገ የጉራጌ ተወላጆች ፖለቲካ ሲያዋዩ ግባ እዛ። ጎበዝ ፖለቲከኛ ሚዲያ አይመርጥም። ጎበዝ ፖለቲከኛ ከሚዲያ ሰው ጋር ተስማምቶ ባገኘችው አጋጣሚ ሀሳቡ at the end of the day ሀሳብን መሸጥ ነው አይደል? ሌላ ነገር እኮ የለውም። ስዩምን አልተሸከመውም፣ እሱ አይሸከምህም። ለዚህ ደግሞ ሚዲያ መጠቀም አለብን ለማለት ፈልጌ ነው።
የመጨረሻ የህግ ጉዳይ በጣም ስለሚጨንቀኝ ሙላት ጓድ ንገራቸው። አዲስ አበባ በህግ ከሄድክ በ1987 ፊንፊኔ ነው የኦሮሚያ መቀመጫ። በ1994 የወጣው አዳማ ነው። ከዛ በኋላ የወጣ አዋጅ የለም። እኔ እያንዳንዱ አዋጅ ስለምከታተል የህግ ጉዳይ ኢትዮጵያም ያጠናሁት ህግ ነው፣ ውጭም ያጠናሁት ህግ ነው። እና ቅድም መስፍን ሲያወራ የአዲስ አበባ just ፖለቲካ ነው። አንዳንዴ መንግስትን ህግን ተከትሎ ቢሄድ ጥሩ ነው። ለማንኛውም በቀጣይ ግን discuss እናደርግበታለን። ጥሩ ተወያይ ነህ። አድማጭ መሆን ጥሩ ነገር ነው። No matter how much differences we have in politics, we still are Ethiopians።
ልጁ አሪፍ ልጅ ነው፣ አሪፍ ልጅ ነው። የአንድ የብልጽግና ሰዎች ሊያምኑብህ ይገባል። አሁን ቆይ የእሱን ደቂቃ ልጠቀም፣ የእሱን ሰዓት እኔ ልጠቀም። ይሄ አንተ ስለምደግፈው ፓርቲ መናገር ትችላለህ አይደለም? እና እንደዚህ አይነት ነገሮች ካልሆኑ በስተቀር በመስመሩ የሚሄድ ልጅ ነው። በጣም ጨዋ ልጅ ነው አይደል? የሚሳደብ ልጅ አይደለም። ጋጠወጥ አይደለም። ከልብ አመሰግናለሁ። ቁም ነገር።
ቻው በቃ።
ሰላም ሁኑ።
ሮብ ሐሙስ እንገናኛለን። እሺ፣ thank you ሙላት። Okay፣ ክቡራትና ክቡራን እንዴት ናችሁ? ሁሉ አማን ነው ወይ? ሰላም ናችሁ ወይ? Tap tap፣ copy link፣ share ላደረጋችሁ በሙሉ ከልብ ከልብ ነው የማመሰግነው።
Thank you ለ gift ኡ። ብዙ ብዙ ነገሮችን አንስተናል። የሰማችሁትን ሰምታችኋል። ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይ ገብታችሁ የፖለቲካ ዜናዎችን ታደምጣላችሁ። ፖለቲካዊ ዜናዎችን እያደረስን ነው። እሱንም እያደመጣችሁ እንደሆነ ተስፋ አድርጋለሁ። ቴዲ ሐዋሳ የዩቲዩብ ቻናል አለ። እዛ ላይ ያመለጣችሁ ካላችሁ እዛ ገብታችሁ ይሄ ይደርሳችኋል። ምንም ሳይቆራረጥ ሳይበረዝ ማለት ነው። ያን ታደርጋላችሁ። የምታነሱልኝ ጥያቄ ካለ መልስና እንሰነባበታለን። አንድ 5 ደቂቃ፣ 5 ደቂቃ። አዎ፣ ቴሌግራም አለኝ። ቴዲ ሐዋሳ ብላችሁ ከ3800 ወይ 900 አላውቅም፣ እሱ ነው ትክክለኛው። ሌሎችም የ fake ኦች አሉ። ትክክለኛው ግን ከ3800 በላይ ቤተሰብ ያለው ነው። ዜና እንጽፋለን፣ መረጃዎችን live ስገባ የመወያያ አጀንዳዎችን በዛ ነው ማድረገው። በዛ እንድታነቡኝ ስልካችሁን አውጡና ቤተሰብ ያልሆናችሁ ቴዲ ሐዋሳ የቴሌግራም ቻናል ነው፣ እዛ ላይ ማድመጥ ትችላላችሁ። ዩቲዩብ ላይም ቴዲ ሐዋሳ ነው። ሁሉም ላይ በቴዲ ሐዋሳ ነው የምታገኙኝ። በጣም በጣም አመሰግናለሁ ስለ ድጋፋችሁ፣ ስለ ፍቅራችሁ በጣም በጣም ነው የማመሰግነው። Tap tap፣ copy link፣ share ላደረጋችሁ በሙሉ ከልብ ከልብ አመሰግናለሁ። እግዚአብሔር ከክፉ ይጠብቃችሁ። እንደሚቀጥለው ቀን እንገናኛለን። እንደዚሁ ማሳወቃችሁ ይሆናል። ድንገት ደግሞ አንዳንዴ ወይ መኪና ውስጥ ሆኜ ወይ ከሆነ ቦታ አካባቢ ሆኜ ለጨዋታ ልገባ እችላለሁ። ድንገት በመደበኛነት ስገባ ግን በቴሌግራም አሳውቂያችሁ አጀንዳዎችን ጽፌ ነው የምገባው። ሁላችሁንም ወዳችኋለሁ። ጤና ይስጥልኝ።